ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን ክቡራትና ክቡራን የካለቲዩብ ተከታታዮች፣ የታህሳስ 3 ቀን 2017 ዓ.ም የዕለቱን ዜናዎች ይዤላችሁ የቀረብኩት እኔ አብርሃም አበበ ነኝ። በቅድሚያም አርዕስተ ዜና። ኤርትራውያን ስደተኞችና ጥገኝነት ጠያቂዎች ለእስርና እንግልት እየተዳረጉ ነው በሚል የሚሰራጨው መረጃ ትክክል አይደለም መባሉን፣ እንዲሁም የበሽር አልአሳድ ተቃዋሚዎችን በአንበሳ በማስበላት የሚታወቀው ጨካኙ ወታደር ሕዝብ ፊት ተገደለ የሚሉትን ዜናዎች እንመለከታለን። አብራችሁን ቆዩ። ኤርትራውያን ስደተኞችና ጥገኝነት ጠያቂዎች ለእስርና እንግልት እየተዳረጉ ነው በሚል የሚሰራጨው መረጃ ትክክል አይደለም ተባለ። የተባበሩት መንግስታት ድርጅት ከፍተኛ የስደተኞች ኮሚሽን በሰሜኑ የሀገሪቱ ክፍል ትግራይና አፋር ክልል በኩል ከኤርትራ የሚገቡ ስደተኞች ጥበቃና ከለላ ያስፈልጋቸዋል ሲል በሪፖርቱ ጠቅሶ እንደነበረ ይታወሳል። ቢቢሲ በሰራው ዘገባም በአዲስ አበባ የሚገኙ ኤርትራውያን ስደተኞች መጠነ ሰፊ እስራት የተፈጸመባቸው ፖሊስ የሚወስደው እርምጃ እየተጠናከረ መምጣቱን ዘግቦ ነበር። ይህን ተከትሎም የኢፌዴሪ ስደተኞችና ተመላሾች አገልግሎት በጉዳዩ ላይ መግለጫ አውጥቷል። አገልግሎቱ በመግለጫው የሚዲያዎችን ዘገባ ተከትሎ አደረግኩት ባለው ማጣራት ሕጋዊ የስደተኝነት እውቅና ኖሯቸው ለእስርና እንግልት የተዳረጉ ስደተኞች በሀገሪቱ አለመኖራቸውን አረጋግጫለሁ ብሏል። በዚህም በሀገሪቱ የሚገኙ ኤርትራውያን ስደተኞችና ጥገኝነት ጠያቂዎች ላይ ያነጣጠረ የዘፈቀደ እስርና እንግልት እየተከናወነ ነው በሚል በሀገር ውስጥና በውጭ የሚዲያ አውታሮች የተሰሩ ዘገባዎችን ተቋሙ መሰረተ ቢስ ሲል አጣጥሏቸዋል። አክሎም ስደተኞች የሀገሪቱን ሕግና ስርዓት ጥሰው ለእስር የተዳረጉበት ሁኔታ የሚኖር ከሆነ አገልግሎት መስሪያ ቤቱ ጉዳዩ ከሚመለከታቸው አካላት ጋር በመቀናጀት የሚከታተለው ይሆናል ሲል አክሎ ገልጿል። በተጨማሪም የስደተኞች ምዝገባ ቆሟል በሚል ሚዲያ የሚያሰራጨው መረጃም ከእውነት የራቀ ነው ያለው አገልግሎቱ፣ የስደተኞችና ተመላሾች አገልግሎት የስደተኝነት መስፈርትን ለሚያሟሉ አካላት ምንም ልዩነት ሳያደርግ የምዝገባ አገልግሎት ሲሰጥ ቆይቷል፣ እየሰጠም ይገኛል ብሏል። የወሳኝ ኩነት ምዝገባና የምስክር ወረቀት አገልግሎትን ጨምሮ የስደተኝነት መታወቂያ የመስጠት ተግባር ከበፊቱ በተጠናከረና በተደራጀ መልኩ እየተከናወነ መሆኑንም ተቋሙ ገልጿል። ኢትዮጵያ ከ26 ሀገራት ከለላና ጥበቃ ፈልገው ለመጡ ከ1.1 ሚሊዮን በላይ ስደተኞችና ጥገኝነት ጠያቂዎች ከለላና ጥበቃ እየሰጠች ትገኛለች። ከነዚህም ውስጥ አብዛኛውን ቁጥር የሚይዙት ከጎረቤት ደቡብ ሱዳን፣ ሶማሊያ፣ ሱዳንና ኤርትራ የሚመጡ ስደተኞች ናቸው። የበሽር አልአሳድ ተቃዋሚዎችን በአንበሳ በማስበላት የሚታወቀው ጨካኝ ወታደር ሕዝብ ፊት ተገደለ። በሶሪያ በጣም ከሚፈሩ ሰዎች መካከል አንዱ የሆነውና በራሱ ለማዳ አንበሳ እስረኞችን በማስበላት የሚታወቀው ወታደር በሞት ተቀጥቷል። በአንድ ወቅት የ25ኛው የሶሪያ ጦር ልሂቃን ክፍል አባል የነበረው ታላል ዴካክ የበሽር አልአሳድ አገዛዝ ከወደቀ በኋላ በአማጽያኑ በአደባባይ ተገድሏል። ዴካክ ጨካኝ አንበሳ ይዞ የሚዞር በመሆኑ በብዙዎች ዘንድ የተፈራ፣ በሶሪያ ውስጥ በጣም ታዋቂ ሰው ነበር። በ2005 አንበሳውን ከእንስሳት መካነ አራዊት ሰርቆ በማስወጣት አደገኛና ገዳይ መሳሪያ አድርጎ መጠቀምም ጀምሯል። በድርጊቱም ይደሰት እንደነበር ይናገራል። ለባልንጀሮቹ የአሸባሪዎችን አስክሬን ለቤት እንስሳው እንደሚመግብ በኩራት ይናገር ነበር። የሶሪያ ታዛቢ ቡድን በግለሰቡ ዙሪያ ባወጣው ሪፖርት ከፍተኛ ወታደራዊ አባል በነበረበት ጊዜ የሰው አካልን በህገወጥ መንገድ በማዘዋወር፣ ነዳጅ በማዘዋወር፣ ያልተመዘገቡ ተሽከርካሪዎችንና አደንዛዥ እጾች ንግድ ይሳተፍ ነበር ብሏል። ዴካክ በጣም የሚፈራ የሶሪያ የጦር ክፍል አባል ከመሆኑ በፊት የታክሲ ሹፌር ነበር። በሰራዊቱ ውስጥ ከነበረው ሚና በኋላም ነጋዴ ሆኗል። በተለያዩ አጋጣሚዎች ከሀብታም ቤተሰቦች የመጡ ሶሪያውያንን እያሰረ ገንዘብ ይወስድም ነበር። ዴካክ ሀገሪቱ ከአልአሳድ ጭቆና አገዛዝ ነፃ በወጣችበት ወቅት በታጣቂ አማጺ ኃይሎች ተይዞ ተገድሏል።